ሰላም ለእናንተ ይሁን። እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እንግዲህ እንደምታዩት ህይወት በቤት የሚለውን ትምህርታችንን ጀምረናል። ትናንትና በጣም ጥሩ ጊዜ ነበረን። ዛሬም እግዚአብሔር ለእያንዳንዳችን መልካም ቃሉን ይልክልናል። ከእግዚአብሔር ቃል አንድ ክፍል አነብና ከዚያም በኋላ ወደ ትምህርታችን እንገባለን ቀጥታ ማለት ነው። ሉቃስ ወንጌል ምዕራፍ 10 ቁጥር 5 ላይ ከእግዚአብሔር ቃል አነባለሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 5 ላይ እንደዚህ ይላል፣ ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ ይላል። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ ይላል። አሜን። ሰላም ለሁላችን ይሁን። ሰላም ለዚህ ቤት ይሁን። እግዚአብሔር የተመሰገነ ይሁን። ህይወት በቤት፣ ክርስትና በቤት እንዴት ነው? ትናንትና ከብሉይ ኪዳን አንድ ባልና ሚስት ተመልክተናል። ዛሬ ደግሞ ከአዲስ ኪዳን እንጨምራለን። ትናንት የተነሳንበትን እሱን ክፍል እናነባለን። ከዚያ ወደ አዲስ ኪዳን እንመጣለን። ትናንትና ሁለተኛ ነገሥት ምዕራፍ 4 ላይ ነው የተነሳነው እና ያላነበባችሁ ሰዎች ማንበብ ትችላላችሁ። ትናንትና አንብበናል። ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ያቺ ሱነማዊት ሴትና ያ ሱነማዊ ባል እንዴት አይነት ህይወት እንዳላቸው በቤታቸው እግዚአብሔር አስተምሮናል። ዛሬም ደግሞ ያስተምረናል እና ዛሬ ደግሞ ከአዲስ ኪዳን አንድ ባልና ሚስት እንወስዳለን። ልክ እንደነዛ እንደ ብሉይ ኪዳኑ አይነቶች የሆኑ ባልና ሚስቶች ናቸው እና ይሄን ክፍል የምናገኘው የት ነው? ሐዋርያት ስራ ምዕራፍ 18 ላይ ነው የምናገኘው። ሐዋርያት ስራ ምዕራፍ 18። እነዚህ ባልና ሚስቶች አቂላና ጵርስቅላ ይባላሉ። ባልየው አቂላ ይባላል። በዚህ ዘመን እንደምንለው አቶ አቂላ፣ ደግሞ ሚስትየዋ ጵርስቅላ፣ ወይዘሮ ጵርስቅላ ማለት ነው። እና ሐዋርያት ስራ ምዕራፍ 18 ላይ የሚገርም ነው፣ እንዴት አይነት አገልግሎት እየሰጡ ባልና ሚስቶች እንደሆኑ እንመለከታለን በዚያ ቦታ ላይ። ምክንያቱም እግዚአብሔር ወገኖቼ እንድናገለግለው ነው አብሮ የጠራን። የጠራን አብረን እንድናገለግለው ነው። ቤተሰብን የጠራ፣ ባልና ሚስቶችን የጠራ አብረን እንድናገለግል ነው። ቤተሰብ የእግዚአብሔር ክብር መገለጫ ነው። ባልና ሚስቶች የእግዚአብሔር ክብር መገለጫ ነን። ማንዋሉም ደግሞ መመሪያችን ደግሞ ቃለ እግዚአብሔር ነው፣ የእግዚአብሔር ቃል ነው ማለት ነው። ስለዚህም አብረን የተጠራ ነው። አንዳንድ ጊዜ ስንጋጭ፣ ስንጣላ ይሄ ጥሪያችን እንቅፋት ይገጥመዋል። አንድ ነገር መናገር እፈልጋለሁ። የጊዜው ጠባችን የዘላለሙን ጥሪያችን እንዳያበላሽ መጠንቀቅ አለብን። የምትጽፉ ሰዎች ጻፉ። የጊዜው ጠባችን፣ ይሄ ጊዜያዊ የሆነው ግጭታችን፣ ቤት የምንጋጨው ባልና ሚስት ወይም እጮኛሞች የምንጋጨው የጊዜው ጠባችን የዘላለሙን ጥሪያችንን እንዳያበላሽ ልንጠነቀቅ ይገባል። ባልና ሚስት በአንድነት የእግዚአብሔር አገልጋዮች ናቸው። በአንድ ላይ የእግዚአብሔር አገልጋዮች ናቸው። የግድ ሙሉ ጊዜያቸውን ለቤተ ክርስቲያን መስጠት የለባቸው ማለት ሙሉ ጊዜያቸውን መስጠት የለባቸውም። ወይም ከቤተ ክርስቲያን ቀለብ ሊሰፈርላቸው የግድ አይገባም። በሚሰሩት መስሪያ ቤት Walmart ም ይሁን ይስሩ፣ Costco ም ይሁን ይስሩ፣ 7-Eleven ም ይሁን፣ ግብርና ሚኒስቴርም ይሁን፣ ወይም ቀበሌ ወይ downtown ወይ uptown፣ የትኛውም ቦታ ይስሩ፣ ብቻ በሚያገለግሉበት ቦታ፣ በሚሰሩበት ቦታ የእግዚአብሔር አገልጋዮች ናቸው። አንድ ላይ ደግሞ የእግዚአብሔር አገልጋዮች ናቸው። በእኔ ትምህርት ሶስት በዎች የሚባሉ አሉ። ሶስት በ ማለት ምንድን ነው? ሶስት በዎች ቤተሰብ፣ ቤተ ክርስቲያን፣ ቤተ መንግስት ማለት ነው። ሶስት ቤዎች ቤ ናቸው። ቤተሰብ፣ ቤተ ክርስቲያን፣ ቤተ መንግስት። እነዚህ ሶስቱ አብረው ነው የሚሄዱት። ጠንካራ ቤተሰብ ያላት ጠንካራ ቤተ ክርስቲያን ናት። ጠንካራ ቤተሰብና ጠንካራ ቤተ ክርስቲያን ያላት አገር ጠንካራ መንግስት ነች። የሁሉ ነገር መሰረቱ ደግሞ ቤተሰብ ነው። ቤተሰብ የሁሉ ነገር መሰረት ነው። ወገኖቼ፣ ባልና ሚስት የቤተ ክርስቲያን መፈወስም መፍረስም ምክንያቶች ናቸው። ምክንያቶች ነን። ቤተ ክርስቲያን እንድትፈወስም እንድትፈርስም ምክንያቶች ነን። አንድ ነገር እንድታመሰግኑ የምመክራችሁ፣ ጥሩ ትዳር ያላቸው ሽማግሌዎችን እግዚአብሔር ሰጥቷችሁ ከሆነ አመስግኑ። ስለማላቅ ነው ሽማግሌዎቻችሁን አመስግኑ። ጥሩ ትዳር ያላቸው ሽማግሌዎች ማግኘት በራሱ በጣም ትልቅ ነገር ነው። ጥሩ ትዳር ያላቸው ፓስተሮች፣ ጥሩ ትዳር ያላቸው ዲያቆናትን ማግኘት የቤተ ክርስቲያን ፈውስ ነው ራሱ። ስለዚህ ቤተ ክርስቲያን ደግሞ ሽማግሌዎቹ ወንድ ወንዶቹ ላይ ማተኮር የለብንም። ብዙ ጊዜ ወንድ ስለሚሆን ሽማግሌ ዲያቆን ወንድ፣ ግን አሁን ሽማግሌም ዲያቆንም ሴት መሆን ይችላል። ሴቶችም አሉ። የእግዚአብሔር ስጦታ ለሁሉም ነውና በዚህ ነው ማምነው እኔም። ስለዚህም በተለይ ወንዶቹ ላይ ብቻ ማተኮር የለብንም። የሽማግሌው ሚስት ጋር ማተኮር ቤተክርስቲያን ያስፈልጋታል። ለምን? ሽማግሌውን እቤት አስታጥቃ የምትልከው እሷ ነች። ስለዚህ ጥሩ ጥሩ ነገር አስታጥቃ እንድትልከው ወደ ቤተክርስቲያን፣ ቤተክርስቲያንን የሚፈውስ እንጂ የሚያፈርስ ነገር አስታጥቃ እንዳትልከው እሷንም መጎብኘት እሷንም ማየት ጥሩ ነው። ስለዚህ ባልና ሚስት ለቤተ ክርስቲያን መፈወስም መፍረስም ዋና ምክንያቶች ናቸው። እኛ የፈውስ ምክንያቶች እንድንሆን ጌታ ይርዳል። ባልና ሚስት ለቤተ ክርስቲያን መጽናትም መጽናናትም ዋና ምክንያቶች ናቸው። ቤተክርስቲያን እንድትጸና ዋና ምክንያቶች ናቸው። ቤተክርስቲያን የምትጸናው ደግሞ በዓለም ፍልስፍና አይደለም። ቤተሰብ የሚጸናው በዓለም ፍልስፍና አይደለም፣ በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ነው። ባልና ሚስት ለቤተ ክርስቲያን መውደቅም መድመቅም ምክንያቶች ናቸው። ምክንያቶች ነን ለቤተ ክርስቲያን መውደቅም መድመቅም መሳቀቅም መሳቅም ምክንያቶች ነን። ሐዋርያት ሥራ ቅድም ያወጣነው እናንብብ። 18 ላይ ከቁጥር 22 ጀምሮ ያለውን አነባለሁ። ወደ ቂሳርም በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ጥቂትም ቀን ቆይቶ ወጣ። ደቀ መዛሙርትንም ሁሉ እያጽናና በገላትያ ሀገር በፍርግያ በተራ አለፈ። በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበረ። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ቅዱስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት ደብዳቤ። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ አምነው የነበሩትን ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍትም እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበር ይላል። የሚገርም ነው። ስለ እነዚህ ባልና ሚስት በጣም ነው የገረመኝ። እነዚህ አቂላና ጵርስቅላ ተመልከቱ። አቀማመጡ መጀመሪያ የሰውየው ስም ነው የቀደመው፣ አቂላ። ይሄ ትልቅ ትምህርት ነው። ቤተክርስቲያን አንዳንድ ጊዜ ሴቶች በብዙ ነገር ከፊት ከፊት ሊሆኑ ይችላሉ። ባልየው ትንሽ ወደኋላ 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 ይላል እና ቤተክርስቲያን ማስታወቂያ ስትናገር ስብሰባ አለ የባለትዳሮች ወይ እንደዚህ እና ወይዘሮ ጵርስቅላና አቂላ ወደኋላ መቅረት አለባችሁ ማለት የለባትም። መጥራት ያለባት ምንም ሴትዮዋ ፊት ፊት ብትልም አቶ አቂላና ጵርስቅላ ብላ ነው መጥራት ያለባት። ለቤተ ክርስቲያን ስጦታ ሰጥቶ ቢሆን ጌታ ይባርካቸው ይሄ ቤተሰብ ተብሎ ባልየውን ከፊት ነው ማስቀደም። አቶ አቂላና ወይዘሮ ጵርስቅላ ለቤተ ክርስቲያን ይሄን ስጦታ ስለሰጡ ጌታ ይባርካቸው ነው ማለት። አንዳንድ ቦታ አንዳንድ ቤት ሴትዮዋ ከፊት ነች። በቃ communication በጣም ጎበዝ ስለሆነች ጥሩ ነው። ግን ቢሆንም still ራስነቱን ለማንጸባረቅ ይኸው አቂላ ከፊት ነው። እና አቂላና ጵርስቅላ እነዚህ ባልና ሚስቶች አይሁዳዊ ባልና ሚስት በክርስቶስ ያመኑ ናቸው። ድንኳን ሰፊዎች ናቸው። ከጳውሎስ ጋር አንድ አይነት ስራ ነው ያላቸው። ድንኳን ሰፊዎች ናቸው። አማካሪዎችም ናቸው። የእግዚአብሔርን መንገድ ከፊት ይልቅ ገለጡለት ይላል አጵሎስ። አጵሎስ በዮሐንስ ጥምቀት አውቆ፣ የዮሐንስን ጥምቀት ብቻ አውቆ እና በመንፈስ ቅዱስ እየተቃጠለ በምኩራብ ሲሰብክ አዩት።
እና ምን አሉ? ቁጭ ብለው ሰሚዎች ናቸው፣ ጎበዞች ናቸው፣ አስተዋዮች ናቸው። እና ይሄ ሰው ተጨማሪ ትምህርት ያስፈልገዋል። ተጨማሪ ትምህርት ያስፈልገዋል። የበለጠ የክርስቶስን መንገድ ልንገልጥለት ይገባል። የኛ ሙያ፣ የኛ ስራ፣ የኛ ስጦታ ደግሞ ይሄ ነው። አገልጋዮችን support ማድረግ ነው። አገልጋዮችን መደገፍ ነው። አንዱ ይሄ ነው ብለው ወደ ቤታቸው ወስደው የእግዚአብሔርን መንገድ ከፊት ይልቅ ገለጡለት ይላል። ከፊት ይልቅ ገለጡለት። የሚገርም ነው ወገኖቼ። የእግዚአብሔርን መንገድ የምንገልጥ ሰዎች ያድርገን። ይህንን ነገር አዋቂ የሆነውን፣ በመጽሐፍ ቅዱስ አዋቂ የሆነውን፣ በመንፈስ የሚቃጠለውን የጌታ መንገድ የበለጠ ገለጡለት ይላል። ምኩራብ ገብቶ ደግሞ ይሰብክ ነበር። የሚገርም ነው። የዮሐንስ ጥምቀት ብቻ አውቆ በቃ ይሰብካል። እንግዲህ መስበክ ዋስትና አይደለም ማለትም፣ መስበክ ዋስትና አይደለም። እነዚህ ባልና ሚስት አንድ ስጦታቸው በትክክል የማይሰብኩትን ሰዎች ወይ ስለ ኢየሱስ ክርስቶስ በትክክል የማይሰብኩትን ከ pulpit የማውረድ ስራ ነው። እና ከ pulpit የሚያወርዱ አቂላና ጵርስቅላ አያሳጣን። መቼም ይሄ አሜን የማያሰኝ አይመስልም፣ ግን በጣም ጥሩ ነው። ከ pulpit የሚያዋርዱ አላልኩም፣ የሚያወርዱና የሚመክሩ፣ መክረው ዘክረው የበለጠ አስተምረው ጥሩ doctrine አስይዘው እንደገና የሚገልጡ ማለት ነው። እንደገና የሚልኩ ደብዳቤ ጽፈው ላኩት ይላል። በቃ እና ሄዶ ለዛ ሀገር ጠቀማቸው ይላል። Recommendation, church recommendation letter ጻፉለት። እንደዚህ አይነት አባቶች፣ እንደዚህ አይነት እናቶች፣ እንደዚህ አይነት ባልና ሚስቶች በቤተክርስቲያናችን አያሳጣን። አይተው የሚመክሩ እንደዚያ ደግሞ ያርገን እኛን።